ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼ እና እህቶቼ፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ፣ ሱብሓነላህ፣ አንዳንድ ጊዜ የሚከሰቱ trend ኦችን ስመለከት የሆነ ሀሳብ ይመጣልኝ ነበር። እስቲ ዛሬ ያን ሀሳብ ላካፍላችሁና በተቻለን አቅም ሁላችንም እስቲ ተግባር ላይ እናውለው። በመጀመሪያ ደረጃ አስተውላችሁ ከሆነ በተለያዩ ጊዜያት አንዳንድ ሰዎች ከማህበረሰቡ ባህልም ይሁን ከእምነትም አንጻር በጣም ወጣ ያሉ፣ አላህ ዘንድም በጣም የተጠሉ ስራዎችን እንደ trend አድርገው ይዘው የሚመጡ፣ አንዳንድ ሙሐረማት የሆኑ ትላልቅ ወንጀሎችን ደግሞ እንደ normal ነገር ለማድረግ እየደጋገሙ ተመልካቾችን የሚያሳዩ ቲክቶከሮች በየጊዜው እየተበራከቱ ነው ያሉት። የሆነ ሰው ለመታወቅ ሲፈልግ የሆነ ወጣ ያለ ነገር ይሰራል፣ በዚያ ነገር ይታወቃል። ከዚያ በኋላ ደግሞ ማህበረሰቡን ይቅርታ ጠይቅ ይባላል። እሺ ብሎ ይመጣል፣ ይቅርታ ይጠይቃል። የሆነ ጊዜ ላይ ሰላማዊ የሆነ ነገር ያስተላልፋል። ሰላማዊ የምላችሁ ነገር ራሱ እኮ እንደ መጀመሪያው ብልግና አልተሞላበትም እንጂ እሱ ራሱ ችግር ያለበት ነገር ነው የሚያስተላልፈው። ከዚያ በኋላ ድጋሚ ወደ ነበረበት ቦታ እየተመለሰ ይቀጥላል። ከዚያ በኋላ follower ይሰበሰባል። አላህ ስብሓነሁ ወተዓላ የከለከሉትን ነገሮችን፣ ገጸ ባህሪያትን እየተላበሱ፣ የተለያዩ ነገሮችን እያደረጉ፣ ሙሐረም ከሆኑ ሴቶች ጋር ቪዲዮ እየቀረጹና እየሰሩ ያሉ አንዳንድ ወንድሞችም እያስተዋልን ነው፣ እህቶችንም ጭምር ማለት ነው። ከዚያ ነገር ጋር ተያይዞ እስቲ ለሁለት አይነት ሰዎች ምክር ለማስተላለፍ ፈለግኩኝ። እኔ ከሁለቱም ነው ያለሁት። ከሁለቱም ስለሆንኩ ያው ሁለቱም ምክር ይመለከተኛል ማለት ነው። የመጀመሪያው ምክሬ ይህን ነገር እየሰሩ ላሉ ቲክቶከር ወንድሞቼና እህቶቼ ነው። እባካችሁ ሁሌም መርሳት የሌለባችሁ ትልቅ ነጥብ አለ። እሱ ምንድን ነው? አላህ ስብሓነሁ ወተዓላ በተከበረው ቃሉ واتقوا يوما ترجعون فيه إلى الله፣ አላህ ዘንድ ተቀስቅሳችሁ የምትወሰዱበትን ቀን፣ ወደ አላህ የምትመለሱበትን ቀን ፍሩ ነው ያለው። ወደ አላህ የምንመለስበትን ቀን አለመፍራት ትልቅ ስህተት ነው። እናንተ ዛሬ ታዋቂ ለመሆን እየጣራችሁ ነው። አንዳንድ ወንድሞችና እህቶች፣ በጣም ብዙ ሰዎች ከእናንተ በፊት ታዋቂ ሆነዋል። በጣም ብዙ ሰዎች ፊልም ሰርተዋል። በጣም ብዙ ሰዎች actor ተብለዋል። ለሰው ፈርመዋል። በሚዲያ ላይ ታውቀዋል። በቅርቡ ራሱ ስንትና ስንት ጋዜጠኛ ነው የሞተው? ስንትና ስንት ዘፋኝ ነው የሞተው? ታዋቂ ሆነዋል። የሆነ ጊዜ ላይ ይሄ ብቻ አይደለም፣ በጣም ራቅ ያሉ ዓለማት ውስጥ የገቡ፣ ብዙ የሐራም ስራዎችን ሲሰሩ የነበሩ ሰዎችም ማንም ዱንያ ላይ አልቀረም። ሁላቸውም ወደ አኼራ ነው የሄዱት። የእናንተም ተራ እንደዚያ ነው። ወደ አኼራ መሄጃችሁ ብዙም አይርቅም። ከዚህ አንጻር እናንተ ዛሬ ይሄንን ስህተት እየሰራችሁ ያላችሁት፣ ይሄንን ሐራም የሆነን ነገር normal አድርጋችሁ እየሰራችሁ ያላችሁት ነገር፣ normal ለማስመሰል እየሰራችሁ ያላችሁት ነገር የሆነ ጊዜ ላይ አቁሜ ተውብታለሁ ብላችሁ አስባችሁ ከሆነ ሞት ቀጠሮ ይዞ አይመጣም። አንደኛ መታወቅ ያለበት። ሁለተኛ ነገር ደግሞ ውሸትና ኃጢአት ይጓተታል። ኃጢአት አንዱ አንዱን እየጎተተ ነው የሚመጣው። ኃጢአት አንድ ብቻ አይደለም፣ እንዲህ ሲመጣ አንድ ፍሬ ብቻ አይደለም። እንደዚህ ተስቢሕ ነው፣ ሙሰቢሕ ነው የሚባለው። አንደኛውን ስትጎትት ሁለተኛው ይከተለዋል። ይሄን ስትጎትት ይሄኛው ሲከተል፣ ይሄኛውን ስትጎትት ያኛው ሲከተል፣ አትጨርሰውም። ታሽከረክረዋለህ። ሐራሞችን በአጠቃላይ እያሽከረከርክ አንደኛው ሐራም ሲደለዱምብክ ሌላ ስለት ያለውን ሐራም እያመጣ view እንዲጨምር ማለት ነው። ስለዚህ ከዚህ ዓለም ሳትወጣ፣ ከዚህ ከሐራማት ዓለም ሳትወጣ ሞት ይመጣብሃል። ይሄ ነገር እንዲመጣባችሁ ደግሞ እኔም አልፈልግም፣ እናንተም አትፈልጉም። በእርግጠኝነት እንደማትፈልጉ እርግጠኛ ነኝ። አላህ የማይወደው ነገር እየሰራችሁ መሞት አትፈልጉም። ማንም ሰው ያን ነገር መሆን አይፈልግም። ሁሉም ስጁድ ላይ መሞትን ነው የሚፈልገው። ስጁድ ላይ ለመሞት ታዲያ በህይወት እያለን ስጁድ ማዘውተር የለብንም? አለብን፣ ግዴታችን ነው። ስለዚህ ሐራም ሐራምን ነው የሚጎትተው። ከየት ነው ያመጣው ይህን ንግግር? የአላህ ቃል ነው። አላህ ስብሓነሁ ወተዓላ በቁርአን ላይ መልካም የሰሩ ሰዎችን መልካም እንጨምርላቸዋለን ሲል ወለዚነ ህተደው ዛደሁም ሁደን ወአታሁም ተቅዋሁም፣ ቀጥተኛውን መንገድ መመራት የፈለጉትና የተመሩትን መልካም መልካም ስራዎችን የሚሰሩ ሰዎችን ዛደሁም ሁደን፣ አላህ ስብሓነሁ ወተዓላ ቀጥተኛ መንገድ መመራትን ጨመረላቸው ይላል። መመራትን ጨመረላቸው። ወአታሁም ተቅዋሁም፣ የአላህን ፍራቻም ደግሞ ሰጣቸው። መልካም ነገር በሰራህ ቁጥር ወደ አላህ ያለህ ቀረቤታ እየጨመረ፣ ፍራቻህ እየጨመረ፣ መልካም ባሪያ እየሆንክ ትመጣለህ። ልክ እንደዚያው ሁላ ፈለማ ዛጉ አዛገ ላሁ ቁሉበሁም፣ እነሱ ጥመትን መርጠው የጥመት ስራ መስራት ሲጀምሩ አንደኛው የጥመት ስራ ያኛውን ይጎትትበታል። እንዴት አድርጎ? አዛገ ላሁ ቁሉበሁም፣ አላህ ደግሞ እነሱ የመረጡትን ጥመት አቀለለላቸው ማለት ነው። ስለዚህ ወንድሞቼ እና እህቶቼ፣ እናንተ ዛሬ እየሰራችሁ ያላችሁት ነገር፣ ዛሬ የምታስቀምጠው ብሎኬት ነገ ለሚገነባው ቤት ወሳኝነት አለው። ዛሬ የምታስቀምጠው ብሎኬት ጠንከር ያለ፣ ስርዓት ያለው፣ በጥሩ footing የተነሳ ቤት መጨረሻ ላይ ሲደርስም ቶሎ አይደረመስም። ምንም መሬት መንቀጥቀጥ ቢከሰት ምን ቢል የሆነ ያክል survive የማድረግ አቅም አለው ማለት ነው። ወላኪን ቤትህን ስትገነባ በማይጠቅም ብሎኬት የምትገነባ ከሆነ ትንሽዬ ንፋስ መጥቶ ያፈርሰዋል። እናንተ የእናንተን ታዋቂነት ስትገነቡ ምን ላይ ነው እየገነባችሁ ያላችሁት? ወንድሞቼ እና እህቶቼ፣ ታዋቂ የሆናችሁት ወንድሞቼ እና እህቶቼ፣ ምን ላይ ነው እየገነባችሁ ያላችሁት? ሁለተኛው ትልቁ መታወቅ ያለበት ነጥብ እናንተ ዘንድ ነገ አላህ ፊት እንቀርባለን። አላህ ፊት ስንቀርብ ደግሞ ሁላችንም አንድ በአንድ ነው የምንጠየቀው። ስንጠየቅ يوم تشهد عليهم ألسنتهم وأيديهم وأرجلهم بما كانوا يكسبون يومئذ يوفيهم الله دينهم الحق ويعلمون أن الله هو الحق المبين። አላህ ስብሓነሁ ወተዓላ አንድ በአንድ የሰራነውን ነገር እኛ ሳንሆን እጃችን ይመሰክራል፣ ከንፈራችን ይመሰክራል፣ እግራችን፣ ሁሉ ሰውነታችን፣ አካላችን በአጠቃላይ ይመሰክራል። ሰውነታችን የሚመሰክር ከሆነ ሌሎች እኛ ላይ መመስከራቸው አይቀሬ ነው ማለት ነው። አንተ አሁን የሰራኸው 2 ሚሊዮን view ያለው ቪዲዮ ወንድሜ፣ ብዙ ተከታይ ያለክ 500 ሺህ፣ 300 ሺህ፣ 100 ሺህ፣ 50 ሺህ፣ 10 ሺህ ሚሊዮን follower ያለክ ወንድሜ ወይ ደግሞ እህቴ፣ አንቺ ዛሬ የሰራሽውና ብዙ ሰው የተመለከተው ቪዲዮ አላህ ፊት ሲቀርብ 2ቱ ሚሊዮን ሰዎች ይመሰክሩብሻል። መዝገብሽ ላይ 2 ሚሊዮን ሰው ተመልክተዋል። 2 ሚሊዮን ሰዎችን በማጥመም ምክንያት ትጠየቂበታለሽ። አይከብድም? ከነኚህ 2 ሚሊዮን ሰዎች የሆነ ሰው በአንቺ ንግግር፣ በአንቺ ስራ፣ በአንተ ስራ ተገፋፍቶ የማይሆን ከባድ ነገር ከሰራ ተጠያቂነቱ አንተን ይጠብቅሃል ማለት ነው። ያን ነገር ደግሞ ሁላችሁም ሁላችንም አንፈልገውም እንዲቀርብብን። ስለዚህ ወንድሞቼ እና እህቶቼ፣ ከሞትክ በኋላ ከሞትሽ በኋላ ማልቀስ ምንም አይጠቅመኝም። የዚያኔ ከማለቅስ አሁን ሆኖ በህይወት እያለን መመካከርና ወደ መልካም ነገር መጠራራቱ ጥሩ ይመስለኛል። ስለዚህ ወንድሞቼ እና እህቶቼ፣ እባካችሁ የምትሰሩትን ነገር እየለየን፣ የምንሰራውን ነገር እየለየን። ሌላኛው ምን መሰላችሁ? ማህበረሰቡ ውስጥም እኮ የሚሰጠን ስም አለ አይደል? ለዚያም ማሰብ መልካም ነው። ምክንያቱም እናት አባቶቻችን እኛን ሲያሳድጉን መልካም ልጅ አሳድገው አላህ ፊትም መልካም ልጆች እንድንሆንላቸው ነው። ማለት እነሱ እንኳን ወደ አኺራ ከሄዱ ከእነሱ ኋላ ቀርተን ዱዓ እንድናደርግላቸው እነሱ የሚፈልጉት። እኛ ግን ከእነሱ ኋላ ቀርተን እነሱን የምናሰድብ ከሆነ ለእነሱ የእኛ ኃጢአት ማለት እኛ ኃጢአት ሰርተን እንኳን እነሱን ልናስታውስ ለራሳችንም ነገ የምንቸገርበትን ስራ የምንሰራ ከሆነ ከባድ እየሆነ ይመጣል። ሌላኛው የመጨረሻው ነጥብ ደግሞ ለተመልካቹ ነው ማቅረብ የምፈልገው። ወንድሞቼ፣ ሰዎችን የምትከታተሉ ወንድሞች፣ ለራሳችሁ ብዙ content ኦችን የማታስተላልፉ፣ follow የምታደርጉ ማለት ነው። Follow የምትደረጉ ሳይሆን፣ ቲክቶከሮች ሳይሆን ተመልካቹ ነው እየተናገርኩ ያለሁት አሁን። ወንድሜና እህቴ፣ ብዙውን ጊዜ እነኚህ follower ለማብዛት ብዙ ወንጀል ውስጥ የሚገቡ ሰዎች እዚያ ውስጥ እንዲገቡ የምንገፋፋው እኛ እንደሆነ ታውቃላችሁ። ምክንያቱም እኛን like የምንሰጣቸው፣ share የምናደርግላቸው። ከስር ላሰምርላችሁ የምፈልገውን ነጥብ ያዙልኝ። ማንኛውም የሆነን የወንጀል ቪዲዮ፣ የሐራም ቪዲዮ፣ አላህን የሚያስቆጣን ቪዲዮ share ያደረገ ግለሰብ አላህ ስብሓነሁ ወተዓላ ይቅር ካላለው በስተቀር፣ የአላህ ረሕመት ያው ሰፊ ነው። አላህ ስብሓነሁ ወተዓላ ያውቀዋል። ወላኪን እንደ ህጉ ከሆነ አላህ ስብሓነሁ ወተዓላ የሚነገረን ሌሎች ሰዎች ያንን share የተደረገን ቪዲዮ ተመልክተው ወንጀል በሰሩ ቁጥር ወይ ደግሞ ያንን ቪዲዮ በተመለከቱ ቁጥር ልክ ባለ ቪዲዮው እንደሚቀጣው ሁላ ይሄኛውም ይቀጣል። ቅጣታቸው ደረጃው ቢለያይም ባልሰራኸው ቪዲዮ ሌላ ሰው በሰራው ወንጀል ምን ቤት ነህ አንተ ብተውስ? Like ማድረጉ ቢቀርብንስ? Share ማድረጉ ቢቀርብንስ? ለምንድን ነው ያልሰራነውን ወንጀል ተካፋይ የምንሆነው? ወንጀሉን ባንሰራም share ማድረጉ ላይ ስለተካፈልን ተካፋይ እንሆናለን። አላህ ፊትም እንጠየቅበታል። አንዳንድ ጊዜ ባለቤቱ ከሰራው ቪዲዮ ይልቅ share ያደረገው ነው የሚታየው። አንዳንዴ አይታችሁ ከሆነ viral የሚወጣው share የተደረገው ወይ ደግሞ duet የሚደረገው። Duet አድርገህ አላህ ፊት ቀርበህ ምንም በማታውቀው ነገር አንተ አላውቅም ብለህ አልፈኸዋል። አንዴ የሆነ ጊዜ ላይ duet አድርገሃል የሆነ ሙዚቃ፣ ያንን ሙዚቃ 200,000 ሰው ተመለከተው። አላህ ፊት ቀርበህ 200,000 ሰዎች የተመለከቱት ቪዲዮ duet አድርገሃል ብትባል ምንድን ነው የሚሰማክ? ያ ሁላ ወንጀል ተከማችቶ ይመጣልክ፣ ምንድን ነው የሚሰማክ? ስለዚህ ወንድሞቼ እና እህቶቼ፣ የምንሰራውን ነገር እንጠንቀቅ። የምንከታተለውን ነገርም በጣም በጥንቃቄ መሆን አለበት ነው የምላችሁ። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ከተመሩትና መልካሙን መንገድ አግኝተው በዚያ ላይ ከጸኑ ባሮቹ መካከል ያድርገን። አላህ ይቅር ይበለን፣ እናንተንም ይቅር ይበላችሁ፣ እኔን ይቅር ይበለኝ። አላህ ስብሓነሁ ወተዓላ በሚወደው መንገድ ላይ ያገናኘን እላችኋለሁ። አላህ ብዬ ወዳችኋለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።